ባል የሁሉ ባል አግብቼ ፈታዋልሽ። የምሬን ነው የምላችሁ። ምን እናርግሽ ከዚህ በላይ? Subscribe አደረግንልሽ፣ share አደረግንልሽ፣ በቃ ሰርተሽ እንድትበይ ማለት ነው። ረዳንሽ፣ ቤትሽ አሟላንልሽ። ምንድን ነው የምትፈልጊው ከዚህ በላይ? ምንድን ነው የምትፈልጊው? ይባስ ብለሽ WhatsApp group ከፍተሽ የአረብ ሀገር ሴቶች
ካሜራ አለው እና ካሜራ ያነሳል። እሷ እንዴት እንዳሰበችው አላቅም። አያነሳኝም ብላ አስባይም አላቅም። ከዛ በቃ በሰዓቱ በጣም ደነገጥኩኝ ምናምን ነገር።
Hi ሰላም፣ እንዴት ናችሁ ቤተሰብ? ሰላም ነው። እኔ ጋር ሁሉ ሰላም አልሐምዱሊላህ። አንድ ነገር ማውራት ፈልጋለሁ። By the way የፈኪ እውነታ ምን እንደሆነ ማየት ከፈልገው ከሆነ የሶፊ ጓደኛው ቤት ይሄ ወንዶ ልጅ አለ። ዩቱቡን እዚህ አምጥቼ ለጥፋለሁ። By the way እሱ ቤት ገብታችሁ ማየት ትችላላችሁ። አንዳንድ ሰዎች ማለት ነው ዩቱብ ላይ እኛ እንታይ፣ ዩቱብ ላይ እኛ እን post፣ እይታ ብቻ እኛ እናገኘው፣ የዩቱብን ዶላር እኛ ብቻ እንወስደው የምትሉ ሰዎች አንዳንድ ሰዎች አላችሁ፣ የራስ ወዳጅ ማለት ነው። አንዳንድ ሰዎች ሌላ ሰው እንዳስራ እኔና እሱ ብቻ እንታይ ወይስ እኔ ብቻ ሊቀበል የዩቱብ ብር የምትሉት አንዳንድ ሰዎች ምን ነው አባታችሁ company ያደረጋችሁት ወይስ የኢትዮጵያ የሆነ የዩቱብ ብር የሚመጣው የት እንደሆነ ታውቃላችሁ? Company ው የት እንደሆነ ታውቃላችሁ? ለምንድን ነው ለአንዳንዳችሁ ምቀኛ የምትሆኑት? ለአንዳንዳችሁ ቅናተኛ የምትሆኑት ምንድን ነው? ፈኪ እንደ አንዳንድ ሰዎች ወድቃለሁ ወድቃለች፣ የራሷን ሳተች፣ ሐኪም ቤት ገባች፣ እንደዚህ የሚባል ስራ ስላልሰራች፣ እይታ ላገኝ ብላ ውሸት ስላልሰራች፣ የሆነ በቃ አስመስላ ስለ ፊልም እንደዚህ መስራት ስላልፈለገች ለምን እቺ ልጅ ትንሽ እኮ ልጅ ናት። እቺ ልጅ ብታጠፋም እንኳን ጥፋት ብታጠፋ ብትመክሯት ብትመከር የምትመለስ ልጅ ናት ፈኪ ማለት ነው። ለምን እቺ ልጅ እኮ ገና 20 ዓመት አልሞላት፣ ገና ልጅ ናት። አዎ ሶስት ባል አግብታ ፈታለች። አግብታ ፈታችሁ ባህላል መንገድ እንጂ በሐራም መንገድ አይደለችም። ደግሞ ወዳ አይደለም፣ ቤተሰቦቿን ስለፈለጉ በቃ ቤተሰቦቿ ፍላጎት አሟልታለች። ለምን በዚህ ልታሸመቅቋት? አሁን ደግሞ ሚዲያ ስለሆነች ብዙ ሰው ጋር ስራ ትችላለች። በየሆነ ሳምንት ቶፊቅ ጋር ስለሰራች ቶፊቅን ቀማችሁ ቀማችኝ ብላችሁ እየተፈረቃችሁም የሆነ እየተሳሳደባችሁ መጣችሁ። እሺ እቺ ልጅ ስራ ነው ዩቱብ ስራ ስለሚማር እዛ መማር ሄጄ ቤቶ ሰራው አጋጣሚ ነው። ደግሞ ቶፊቅ ምርጥ ወንድሜ ነው አለች። እቺ ልጅ ለምን አላለቀሰችም? ለምን ሰብራ አልቀረችም? ለምን የሆነ ነገር አትሆንም ብላችሁ ነው። እውነታውን መርጣችሁ መስማት፣ እውነታው የት እንዳለ መስማት ከፈለጋችሁ ይሄ ልጅ ጋር እቺ ለምለም አሮጊት የምትባል ለምቺ ጎማጣ ማለት ነው። አንቺ ማለት ነው ልትከበሪ ቆይሻል። ደግሞ ፈኪ ልጅሽ ትሆናለች። ገባሽ? ልጅሽ ትሆናለች። ፈኪ ልጅሽ ናት። እሷን ተደርሻለሽ ብታገቢና ብትወልጂ አንቺ አጣቱ ታስገብኝ። ገባሽ? አሁን ማረጃ አምጪ ብትባል ማረጃ የለሽም። በእውነቱ ነው የምልህ ማረጃ የለሽም። እቺ እንደ ሌላ ሰው በቃ ድራማ አልሰራችም። እንደ ሌላ ሰው ከማንም ጋር እያለቀቀሰች ወይስ የሆነ ሆስፒታል ገልባ ምናምን መርፌ ተወግቻለሁ መርፌ ተሆን እንደዚህ እየተባለ ስላልመጣች እቺ ልጅ ገና ልጅ ናት። ብዙ ልጅ ብዙ ነገር የሚጠብቃት ልጅ ናት። ከቻላችሁ አበረታቷት፣ ካልቻላችሁ ከቤቷም ጥርግ ብላችሁ ውጡ። ሲጀመር እሷ ምን መስለዋት? ስድብ አይመስላት፣ አይሞቃት፣ አይደንቃት፣ አይጨንቃት። እንደ ሌላ ሰው እየተናፈረቀች አትመጣም። የሚወዳት እኮ ለዛ ነው። የሆነ ውሸት እንደዚህ ተዘረኩ እያለች አትመጣም። በቃ እንደዚህ እኛ ብቻ እንስራ፣ ዩቱብ ስራ እኛ ብቻ እንታይ፣ ዩቱብ ላይ እኛ እን post። ስማቸው ጠልቼ ነው የምናገረው ከዚህ በኋላ። እቺ ልጅ ተዋት እንደምትሆን የራሷን ታጥፋላችሁ። ቤቷን ዘግታ ክፍላ ቁጭ ብላ እንድታለቅስላችሁ ነው የምትፈልጉት። እቺም እኮ ሴት እህታችሁ ናች። አንዳንድ ሴቶች አላችሁ live ላይ ቁጭ ብላችሁ ስላጨርሳችሁ እንደዚህ ሆነች እንደዚህ ሶስት ባል ብታገባም በሐላል ነው። ገባችሁ? አንድ ባል አግብታ እንኳን በሐላል አላረገች ሴት አለች። ገባችሁ? እሷ ምን ትላላችሁ? እሷ ምን ብላችኋል? ሶፊያ ቃና ቀን ስደት መታ ስደት ላይ በቃ ሰርታ ሄዳለች። ሀገሬ ላይ ጥሩ ኑሮ ኖራለሁ ብላ ሄደች፣ ግን አልተሳካላትም። በቃ አላህ የሆነ ነገር ነው። አላህ ይሄ እድልሽ ነው ስላላት እጣ ፋንታሽ ነው ስላላት ሆናለች ሶፊ። በቃ እቺ ልጅ ምን ታርጋችሁ? ፈኪ እውነቴ ነው የምላችሁ፣ በጣም ነው ድንቅሻለሁ። እሺ በዝምታው ሰው እንደዚህ ወንዱም ሴቱም ታንጫንጫለሽ። በአንቺ ስም ሳል የሆነ ቀን ተናግራለች ፈኪ፣ እኔ ስምና እኔ ካልተጠራውና እኔ ፎቶ ከሌለ እና አንዳንድ ሰዎች እያሰባችሁ ጭንቅላታችሁን እያሰራችሁ እውነቱን መርጣችሁ እየሰማችሁ ፈኪ ደግሞ ማለት ነው ቀጤበት ዝምታሽ ነው።
እነሱ እይታ ለማግኘት አንቺ ስምና ፎቶሽን እየለጠፉ መጥቶ እየሰሩ መስራት ይችላሉ። ደግሞ አንቺን ፈቅደሻቸዋልና በጣም ያስጠላባችኋል። ለብር ብላችሁ ሰውን ህፃን ልጅን እንደዚህ ማድረጋችሁ ምን አለበት ብትመክራት እንኳን ብታጠፋ ጥፋ ብታጠፋ ብትመክራቸው ትመለሳለች። ምድረ አስመሳይ።
ሲሄድ 0 ብር ምናምን ተባልኩኝ ማለት ነው። ATM ላይ ብር አንድ ሰው ብር ሲያወጣ ATM ኡ ካሜራ አለው እና ካሜራ ያነሳል። እሷ እንዴት እንዳሰበችው አላቅም። አያነሳኝም ብላ አስባይም አላቅም። ከዛ በቃ በሰዓቱ በጣም ደነገጥኩኝ ምናምን ነገር። የኔ ብር አይደለም ያሳሰበኝ የነበረው፣ የሰው እዛ ጋ የተቀመጠ የአደራ ብር ነበር ያሳሰበኝ። እና ቤተሰቦቼ ያው እኔ ማለት በጣም ለአንድ ቀን ያህል ምናምን ነገር በጣም በጣም ከምለው በላይ አዘንኩኝ። ምክንያቱም በቃ ለምንድን ነው ሰዎች በጣም ለሰዎች አዝነው ሲንሰፈሰፉላቸው ሰዎች ደግሞ በቃ ሰይጣን የሚሆኑት ለምንድን ነው? በቃ ሰው እንደሌለ ተረዳው። ካሁን በኋላ እኔ ሶፊያ ሰው አያስፈልገኝም። በቃ ማለት ደግሞ በጣም ብዙ ነገር ያደረጋችሁላቸው ሰዎች ናቸው በነገራችን ላይ የሚጎዷችሁ። እና እንዲያውም በቃ እዚህ ሀገር ለመኖር ነው ያልታደልኩም፣ ለምን አገሩን አልቀይርም አልወጣም ምናምን ብዬ በቃ ያልሆነ ውሳኔ ወሰንኩኝ ማለት ነው። እኔ አልሐምዱሊላህ እጅ እግር አለኝ፣ ምርጥ አባት አለኝ፣ በጣም ምርጥ አባት አለኝ። ሌት ተቀን በቃ የሚያጽናናኝ ምርጥ አባት አለኝ እና ከሀገሬ ላይ ሰርቼ መቀየር የምችል ልጅ ነኝ። ምክንያቱም እኔ ስደት ላይ ባለሁበትም ሰዓት በጣም ጠንካራ ሰራተኛ ነበርኩኝ እና ሀገሬ ላይም ደግሞ እንደዛ ሰርቼ መለወጥ እንደምችል አውቅ።